بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، የተለመደው ፕሮግራማችን ከትክክለኛ እስላማዊ ታሪኮች የሚለው ዛሬም ይቀጥላል። የዛሬው ታሪካችን የሚነሳው ነቢዩ ዓለይሂ ሰላቱ ወሰላም ፊማ ረዋሁ الإمام أحمد وصححه إذا أراد الله بأهل بيت خيرا أدخل عليهم الرفق ያሉት ሐዲስ ነው። إذا أراد الله بأهل بيت خيرا ለአንድ ቤተሰብ አላህ ኸይር ሲሻለት ውስጡ መተዛዘንን ያስገባለታል። መተዛዘን የታየበት ቤተሰብ አላህ ኸይር የሻለት ማለት ነው። وإذا أراد الله بأهل بيت شرا نزع عنهم الرفق አላህ ስብሓነሁ ወተዓላ ለአንድ ቤተሰብ መጥፎ ሲሻ ደግሞ መተዛዘንን ያነሳባቸዋል። ሐዘኔታ የለም። ባል ለሚስት፣ ሚስት ለባል፣ አባት ለልጅ፣ ልጅ ለአባት መተዛዘን የሚባል ነገር የለም። ወንድም ለእህት፣ እህት ለወንድም፣ እህት ለእህት፣ ወንድም ለወንድም መተዛዘን ይቀራል አሉ። መተዛዘን እስካለ ድረስ የአላህ ኸይር መሻት አለ እዚያ ቤት ማለት ነው። እንዲያውም ሌላ ሙስሊም በዘገቡት ሐዲስ ደግሞ ኢነላሃ ረፊቁን ዩሒቡ ሪፍቅ፣ አላህ አዛኝ ነውና የሚያዝኑ ሰዎችን ይወዳልና እዝነትን ይወዳል፣ አዛኞች ሁኑ። ወዩዕጢ ዐለ ሪፍቅ ማ ላ ዩዕጢ ዐለ ልዑንፍ፣ በማዘን ላይ በደህና ሰውነት ላይ አላህ ይሰጣል በጉልበትና በኃይለኝነት የማይሰጠውን። ሰዎች በጉልበት የሚያገኙ ይመስላቸዋል፣ በኃይለኝነት የሚያገኙ ይመስላቸዋል። ግን በደህና ሰውነት የሚሰጠውን ያህል በኃይለኝነት አይሰጥም አላህ። ወማ ላ ዩዕጢ ዐላ ማ ሲዋህ፣ ከጥሩነት በስተቀር ለማንም ባህሪ ላለው ሰው የማይሰጠውን ነው የሚሰጠው አሉ። አረ ከዚህም ሌላ ነቢዩ ሰለላሁ ዐለይሂ ወሰለም ፊማ ረዋሁ ሙስሊም የዘገቡት ሐዲስ አለ። ማ ካነ ሪፍቁ ፊ ሸይእን ኢላ ዛነህ፣ እዝነት የሚባል ነገር አንድ ነገር ላይ አይገባም ያስዋበው ቢሆን እንጂ ያጌጠው ቢሆን እንጂ አሉ። ወማ ኑዚዐ ሚን ሸይእን ኢላ ሻነህ፣ ማዘን ከአንድ ነገር አይወሰድም፣ አይቀማም፣ አይወጣም ያቆሸሸውና ያስነወረው ቢሆን እንጂ ይሉናል። እስቲ ሁላችንም ራሳችንን ቆም አርገን በጥሞና አንድ ነገር እንሰብ። የሰው ልጆች በዚህ መሬት ላይ የሚኖሩት በመተዛዘን ካልሆነ በምን ሊኖሩ ይችላሉ?
ዓለም ስትዳክር ስትለፋ በከንቱ የነቢያት መንገድ ተረስቶ እውነቱ ከበኒ ሐሽም ዘር መጣልን ብስራቱ በአልአሚን ውልደት ተነሳ ጽልመቱ ብርሃን ፈነጠቀ የአሚና ጎጆ ሊወለድ ነውና ያ ምግባረ ቆንጆ ተቆጥሮ አይዘለቅ የአላህ ቸርነቱ ረሱል ተላኩልን ሆነው ከእዝነቱ።
ነቢዩ ዓለይሂ ሰላቱ ወሰላም ኡመታቸውን በዚያች በተወሰነች ጊዜ በ20 ዓመት ውስጥ እስላምን እንደዚህ አስፋፍተው ዓለም ላይ አዳርሰው መሞት የቻሉት በነበራቸው አዛኝነትና ሩህሩህነት ነው። ነቢዩ ዓለይሂ ሰላቱ ወሰላም የትኛውንም ሰው በጥፋቱ ሊያርሙት ሲፈልጉ አንድም ቀን በቁጣ አርመው አያውቁም። አስሉ ነቢዩ ሰለላሁ ዐለይሂ ወሰለም የሚቆጡት የአላህ ዲን ሲደፈር ብቻ ነበር። ለራሳቸው አንድም ቀን ተቆጥተው አያውቁም፣ ተበቅለውም አያውቁም። ما انتقم رسول الله صلى الله عليه وسلم لنفسه። ላኪን የአላህ ሕግ ሲደፈር መቼውም ጊዜ ተቆጥተው የማያውቁትን ቁጣ ይቆጡ ነበር። ናም ነቢዩ ዓለይሂ ሰላቱ ወሰላም አንዳንድ ጊዜ ይቆጡ ይችላሉ።
ግን በትዕግስት ማለፍ እንዲያውም ለሰዎቻቸው ማዘን መጨነቅ የነብዩ ሰለላሁ ዐለይሂ ወሰለም ባህሪ ነበር። አንዳንድ ጊዜ የሚያስቆጡ ነገሮች ከመጡ ምን ሊደረግ ይችላል? መመከር ካለበት እንደዚህ መመከር ያስፈልጋል። አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም ገና እንደተላኩ ካዕባ አጠገብ እየመጡ መኮች እያዩአቸው ይሰግዱ ነበር። የተለያየ አዛ ሲያደርሱባቸው እንደነበሩም ታሪክ ይነግረናል። ከዕለታት አንድ ቀን ግን ተሰባሰቡና እውነት ይሄ ሰውዬ እንዲሁ አዛ እያደረገ ሊቀጥል ነው? እንደሱ የታገስነው ሰው ማንም የለም። አዋቂዎቻችንን ያላዋቂ አድርጎ፣ አባቶቻችንን ሰድቦ፣ አምላኮቻችንን ዘልፎ፣ አንድነታችንን በታትኖ፣ አምላኮቻችንን አዋርዶ በፍጹም ዝም ልንለው አይገባም። በዚህ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ይህንን እያሉ እሳቸው ብቅ አሉ ወደ ካዕባው። እንደደረሱ ሩክን ጧፍ ጀመሩ። ከዚያ በአይናቸውም በንግግራቸውም ማሸሞር ጀመሩ ነብዩ ዐለይሂ ሰላቱ ወሰላም። በኋላ ነብዩ ዐለይሂ ሰላቱ ወሰላም በጣም ፊታቸው ተቀየረ፣ ግን አዘኑላቸው። እንደገና ዝም አሏቸው። አሁንም መልሰው ሲሄዱ ሁለተኛም እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም በጣም ተቆጥተው እንደገና አሁንም አለፏቸው። ሶስተኛ ሲመጡ አሁንም እንደዚህ ሲሏቸው አሁን እኒህን ሰዎች እንግዲህ ታግሰው ቢያልፏቸው ሊባልጉ ነው ሁልጊዜ። የግድ ልክ ልካቸውን መነገር አለባቸው። በዚህ ጊዜ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? አተስመዑን ያ ማዕሸረ ቁረይሽ፣ ቁረይሾች ትሰማላችሁ አሏቸው። አማ ወለዚ ነፍሲ ቢየዲሂ ለቀድ ጅእቱኩም ቢዘብሕ፣ ሕይወቴ በእጁ በሆነበት ጌታ በአላህ ይሁንብኝ እኔ የመጣሁላችሁ በማረድ ነው አሏቸው። ከዚያ በኋላ ነብዩ ዐለይሂ ሰላቱ ወሰላም ፊት ለፊታቸው ቀጥ ብለው ቆሙና ዝም ብለው ሲያዋቸው ደነገጡ። አዘብሕ እርድ፣ ሁላቸውም ደንግጠው አናታቸው ላይ ወፍ ያረፈች ይመስል ጸጥ አሉ። በጣም ኃይለኛ ናቸው፣ ትዕቢተኞች ናቸው የሚባሉት ሁሉ ምን አሉ? መለማመጥ ጀመሩ ነቢን ዐለይሂ ሰላቱ ወሰላም። እንሰሪፍ አበል ቃሲም ራሽደን ፈማ ኩንተ ጀሁላ፣ የቃሲም አባት ኧረ እንደዚህ ያለ ባህሪ ካንተ እኮ አናውቅም፣ መች ለመድነ ይሄንን፣ ኧረ እባክህ ተመለስ፣ እባክህ ይቅርብህ፣ መቼ ነው እንደዚህ ክፉ የሆንከው አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም ተመለሱ። ኢዛ ቂለ ሕልሙን ቁል ፈሊልሕልሚ መውዲዑ ወሕልሙ ልፈታ ፊ ገይሪ መውዲዕህ ጀህሉ። ሑከማዎቹ እንዲህ ይሉ ነበረ፣ ትዕግስት ሲባል ለትዕግስት ቦታ አለው በላቸው። አንዳንድ ጊዜ ያለ ቦታው ትዕግስት ማድረግ መሀይምነት፣ ድንቁርና ይሆናል ተብሏል በላቸው። የነቢዩን ዓለይሂ ሰላቱ ወሰላም ህይወት ታሪክ የሚያስታውስ የሚከታተል ሰው የነቢዩ ሰለላሁ ዐለይሂ ወሰለም ታጋሽነትና አዛኝነት በጣም የበዛ ነው። ግን አንዳንድ ጊዜ ቁም ነገሩን ማስረዳትና ሐሳቡን መግለጽ የግድ ይላል። የጣኢፍ ሰዎች ነቢዩን ዓለይሂ ሰላቱ ወሰላም አንከራክሰው መልሰዋቸው መለከል ጅባል መጥቶ ላጥፋልህ፣ መኮችንም ጣኢፎችንም በአንድ ላይ ልቅበራቸው፣ ገደሉላው ላይ ልናድባቸው፣ ገደሉ ላፍርስባቸው ሲላቸው ላ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ አላደርገውም አሉ። ለምን አሉ? አላህ ከነሱ መካከል አላህን የሚገዛ ሰው ሊያወጣልኝ ስለሚችል። እኔ ማንም ሰው ማሰብ ያለበት ወደ ጭካኔ ሲሄድ ከመጨከን በስተጀርባ ምን ሊመጣ ይችላል የሚለውን ነገር ማሰብ ያስፈልጋል። ነብዩ ዓለይሂ ሰላቱ ወሰላም በጭካኔ አንድም ቀን ሰዎችን ጀምረው አያውቁም። ግን እንዲሁ ከአቅም በላይ የሆኑ አረመኔዎች ክፉዎች ሲመጡ ለማስደንገጥ አንዳንድ ጊዜ ቆጣ ይሉ ነበር እንጂ ሪፍቅ የሰው ልጆች ውበት በመልክ፣ በቅባት፣ በልብስ አይደለም፣ በስነ ምግባር ነው። ከስነ ምግባሮች ሁሉ ለሰው ልጆች ደግሞ ውበት ነው የተባለው ሪፍቅ ነው። ما كان الرفق في شيء إلا زانه። ሪፍቅ ያለበት ነገር፣ አዛኝነት የተቀላቀለበት ጉዳይ የትኛውንም ጉዳይ ብትይዝ አስውቦት እንጂ በሌላ ነገር አይሆንም አሉ። ማዘን የሌለበት ግን ሐታ ጥሩ ነገር ነው ለዛሂሩ ብትለው እንኳን የመጨረሻ መቆሸሽና መርከሱ አይቀሬ ነው። እንደ ኢስላም አዛኝነት፣ ለሁሉ መጨነቅ፣ ለሙስሊሙ መጨነቅ፣ ትልቁን ማክበር፣ ለትንሹ ማዘን፣ ለጎረቤት ማዘን፣ ለቤተሰብ ማዘን እስላማዊ አስተምህሮት ነው። ما زال جبريل يوصيني بالجار حتى ظننت أنه سيورثه። እኔ ጅብሪል በጣም ተደጋግሞ ስለመጣና ስለ ጎረቤት ጉዳይ ስለነገረኝ ከዕለታት አንድ ቀን ይህ ነገር መውረስ አለበት፣ ጎረቤት ከዚህ በኋላ እንዲወርስ ተብሏል ብሎ መመሪያ ይሰጠኛል ብዬ እስከምፈራ ድረስ ነበር አደራ ያለኝ። ሱብሃንአላህ። ይሄ ነው እንግዲህ ኢስላም ስለ ጎረቤት የነገረን፣ ስለ አዛኝነት የነገረን። ነብዩ ሰለላሁ ዐለይሂ ወሰለም ያን ያህል እያንገላቷቸው ካፊሮቹ ከሀገር እያባረሯቸው እየገደሉባቸው اللهم اهد قومي فإنهم لا يعلمون፣ ስለማያውቁ ነው ያ ረቢ እዘንላቸው ያ አላህ፣ ስለማያውቁ ነው እንጂ ቢያውቁ ኖሮ እንዲህ አይጨክኑም ነበር እያሉ ለህዝባቸው ያዝኑ ነበር። እኛስ ለህዝቦቻችን ምን ያህል እናዝናለን? እኛስ ለወገኖቻችን ምን ያህል እንጨነቃለን? ለበታቾቻችን እንዴት እናዝናለን? የበላዮቻችን እንዴት እናከብራለን? ራሳችንን እንመርምር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።